ሀገሪቱ ላይ ሊፈጠር የቻለው በአመራሩ ምክንያት ነው። አመራሩ በሙሉ መነሳት አለበት። በአብዛኛው 80% ፈጽሞ የሚሰራውን የማያውቅ በፊት የወያኔ ስርዓት የነበረ አመራር ስለሆነ ችግሩን ሊቀርፈው አልቻለምና፣ ስለዚህ በዚህ ጉዳይ ላይ በእውነት እንደ መንግስት ቢታሰብበት፣ እንደ ሰራተኛም ብታስቡበት እላለሁ። ምክንያቱም ችግሮቻችንን እኔ ተምሬ ተምሬ
ጤና ይስጥልን ውድ የጎልደን ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ከሰሞኑ መነጋገሪያ የሆኑ ጉዳዮችን ይዘን መጥተናል። እጅግ ካስደነገጡንና ካሳዘኑን ነገሮች ዋና የሆነው በትላንትናው ዕለት በአዲስ አበባ የተለያዩ ተኩሶችን ሰማ ነበረ። እጅግ የሚያስፈራም ድምጽ ነበር ሲሰማ የነበረው። ጉዳዩን በዝርዝር የምናየው ነው የሚሆነው። እንግዲህ በዚህ ተኩስ የተነሳ ሕይወቷ አልፏል። ፖሊስ ደግሞ ጉዳዩ ሰላማዊ ነበር ሲል ዘግቧል። ለማንኛውም የእነዚህን ሁለት ዝርዝር ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። ሌላው በባለፈው ፕሮግራማችን ወይም ከዚህ ቀደም በቲክቶክ ስለምናውቀው አዶናይ ጉርሻ page ያወጣው መረጃ ጠቅሰን አስከፊ ሁኔታ ውስጥ እንዳለና ማገዝ የምትችሉ እንድታግዙት ብለን ነበር። በሚገርም ሁኔታ በቀናት ልዩነት ውስጥ ህይወቱ ከጎዳና ወደ አልታሰበ ከፍታ ላይ መጥቷል ማለት ነው። ለዚህም ምስጋናውን አቅርቧል። ምንድን ነው የሆነለት የሚለውን ጉዳይ በዝርዝር እናየዋለን። ሌላው እንግዲህ የፍቅር ሲዝም ሃይማኖት መስራች ነኝ የሚለው ደምሳሽ ታስሮ ምርመራ እየተደረገበት ነው ያለው። በምን ምክንያት እንደታሰረም በዚህ ቪዲዮ የምትከታተሉት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሰናይ ጊዜ ይሆንላችሁ። እንግዲህ በአዲስ አበባ የሚሰማው ተኩስ ምንድን ነው እያሉ በርካቶች ሲነጋገሩበት ነበረ። እኛም በነበርንበት አካባቢ ላይ ከፍተኛ ተኩስ ነበር። በዚህም በጣም ድንጋጤ ተሰምቶን ጉዳዩን ወተን ለማየት ወደን ነበረ። በዚህም ሾላ አካባቢ ወደሚገኘው ፖሊስ ጣቢያ ሄደን ስንጠይቃቸው ጉዳዩ ሰላማዊ ነው ብለው ነበር። ነገር ግን ከደቂቃዎች በኋላ ደግሞ በተኩሱ አንዲት ሴት መገናኛ አካባቢ ተመታ ሕይወቷ አልፏል። በአምቦ ከተማም ተመሳሳይ በተባራሪ ጥይት ተመተው ሁለት ሰዎች ሞተዋል ተብሏል። ይህንን የዘገበው መሰረት ሚዲያ ነው። እንግዲህ በትላንትናው በአዲስ አበባ ከተማ እንደ ገርጂ፣ ጃክሮስ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምጽ ያለው ተኩስ ሲሰማ ነበር። በርካታ ነዋሪዎች በድምፁ ተደናግጧል። መረጃ የሰጠ የመንግስት አካል ከሰዓታት በኋላ የአዲስ አበባ ፖሊስ ጉዳዩን አስረድቷል ማለት ነው። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ግን ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው ብሏል። መገናኛ አካባቢ አንዲት ሴት በተኩሱ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ተመተው እንደሞቱም ታውቋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ የደረሰን መረጃ ያሳያልን ብለዋል። ታጣቂዎቹ እንግዲህ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩሱ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡም ገልጿል። ህዝቡ በሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ህዝቡን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግረዋል ማለት ነው። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንዶች ከተኩሱ ቦታ በድንጋጤ ሲሸሹ ይታይ ነበር ማለት ነው። ከዛ በኋላ እንግዲህ አመሻሽ ላይ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምጽ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድኖች አባላት የተሰማ መሆኑን ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ ኃይል አባላት የሰላም ጥሪውን ተቀብለው በስፋት እየገቡ መሆኑን ይታወቃል። የታጣቂ ቡድን አባላትን ወደ ተዘጋጀላቸው የተሃድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነ ይገኛል። በዚህ መሀል ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ እንወዳለን ብሎ የአዲስ አበባ ፖሊስ መግለጫ አውጥቷል ማለት ነው። ወደ ቀጣይ መረጃ ስወስዳችሁ ከዚህ ቀደም ደግሞ በመረጃ ሰዓታችን ላይ በቲክቶክ ስለምናውቀው አዶናይ ጉርሻ page ያወጣው መረጃ ጠቅሰን አስከፊ ሁኔታ ውስጥ ነው ያለው። ያልተገባ ነገር ከማድረጉ በፊት እባካችሁ ሰዎች ድረሱለት፣ በተለይም ካናዳ አካባቢ የምትኖሩ ሰዎች ለዚህ ልጅ ድረሱለት ብለን ነበር። እኛም የቲክቶክ ላይ ከሰሞኑ መነጋገሪያ ከነበሩ ጉዳዮችም የእሱ ጉዳይ አንዱ ነበር ማለት ነው። በዚህም እንግዲህ live ላይ ገብቶ ህይወቱ ሊቀየር ችሏል ማለት ነው። በሚገርመው ሁኔታ 21 ሺህ ያህል ሰዎች live ላይ ሲከታተሉትና የተለያዩ ስጦታዎችን ሲሰጡት ነበረ። ይህም በአንድ ጀንበር ህይወቴ ተቀይሯል፣ እጅግ አድርጌ አመሰግናችኋለሁ ሲል እንደሚከተለው መልእክቱን አስተላልፏል።
Guys፣ ህይወቴ ተቀየረ፣ ህይወቴ ተቀየረ። ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ፣ እግዚአብሔር ነው የምላችሁ። ዛሬ ምን እንዳጋጠመኝ ልንገራችሁ። ቲክቶክ live ገባሁኝ። ቲክቶክ live ገባሁኝ። እኔ ምንም በቃ 1000 2000 ሰው maybe ቢያይ ነው ብዬ ማለት ነው። ቲክቶክ ገባሁኝ። 21,000 ሰው፣ 21,000 ሰው live ውስጥ ገብቶ እኔን እያገዙኝ ነበረ። እየሰጡኝ የነበረው gift ልነግራችሁ አልችልም። አይምሮዬን ነው lose ያደረግኩት፣ ልቤን፣ ማርያምን በፍቅር ስንት ሰው እያገዘኝ እንደነበረ፣ ስንት comment ኦች እንደደረሱኝ ብታዩ እኔ እውነት ማመን ያቃተኝ፣ ማመን ያቃተኝ፣ አይምሮ እያመመኝ ነው አሁን በጣም። እንዴ ምንድነው እየተፈጠረ ያለው ህይወቴ ውስጥ? ህይወቴ ውስጥ ምንድነው እየተፈጠረ ያለው? እባካችሁ አስረዱኝ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ጌታዬ ሆይ በስመ አብ ተባረኩኝ በትልቁ ዛሬ፣ ተባረኩኝ በትልቁ ዛሬ። ያ ሁሉ ጨለማ ያለፍኩበት፣ ያ ሁሉ ችግር፣ ያ ሁሉ መከራ ያለፍኩበት ለምክንያት ነበር። ለካስ ለምክንያት ነበር በዛ ሁሉ ስቃይ ያለፍኩት ለምክንያት ነበር። ጌታዬ ሆይ ማርያምን የወሰንኳቸው ውሳኔዎች እንደወስን ያደረገኝ ጌታ በምክንያት ነው። አሁን ነው የገባኝ። ደግሞ ብታዩ አሁን ነው የገባኝ። ግልጽ እየሆነልኝ ነው ህይወት ሁሉ። አሁን በረከቴ እየታየኝ ነው። እናንተ እንዴት እንደምትወዱኝ አሳይታችሁኛል። እንዴት ለእኔ ፍቅር እንዳላችሁ እውነቴን ነው የምላችሁ። ሰዎች በቃ ይደውሉልኛል። አዶናይ እንደ ልጄ ነው ማይክ፣ አዶናይ እንደ ወንድሜ ነው ማይክ፣ አዶናይ እወድሃለሁ፣ አዶናይ። እንዴ ሰው እንደዚህ እንዴት ነው? ምን አድርጌ ነው? እኔ ለራሴ live ጠየቅኳቸው። Guys፣ ምን አድርጌ ነው ይህን ያህል የምትሰጡኝ? ምን አድርጌ ነው? My God፣ አመሰግናለሁ፣ አመሰግናለሁ ከልቤ እግዚአብሔርን። እውነቴን ነው የምላችሁ፣ አልዋሻችሁም። እኔ ዩቱቤ አሁን ማለት ነው already ወደ 1800 ዶላር ሰርቻለሁ። የቢዝነስ አግዙኝ አላልኳቸውም። ቢዝነስ ከፈለጋችሁ፣ ሰውነት መቀነስ የምትፈልጉ ከፍላችሁ መግባት ትችላላችሁ አላልኩኝም። ብዙ ሰዎች 200 ዶላር፣ 300 ዶላር፣ 10 ዶላር ምናምን ይሰጡኛል። ከዛ አሁን 3000 ዶላር አጠራቀምኩኝ በዛው። የቲክቶክ live ደግሞ ዛሬ ገብቼ 3000 ዶላር ሰራሁኝ። ገባችሁ? አሁን ወደ 6000 ዶላር። ከዛ ደግሞ አይምሮ ያመመኝ።
እንግዲህ ውድ የጎልደን ሚዲያ ተከታታዮቻችን የአዶናይ ጉዳይ በዚህ መልኩ ቀጥሏል ማለት ነው። ሌላው አነጋጋሪ ጉዳይ የፍቅር ሲዝም መስራች የሆነው የነቢይ ደምሳሽ ጉዳይ ነው። ራሱን የፍቅር ሲዝም ሃይማኖት መስራች ነኝ፣ ነብይም ነኝ እያለ ራሱን በተለያዩ social media ዎች ላይ በማስተዋወቅ ይታወቃል። በእርግጥም ከዚህ ቀደም ሌላ ሚዲያ ላይ እንግዳ አድርጌ አቅርቤው ነበር። የተለያዩ ጥያቄዎችንም ጠይቄው ነበር። ያኔም የተለያዩ ጥያቄዎችን ስለማነሳ ሊያስሩኝ ነው የሚል የተለያዩ ምላሾችን ሰጥቶኝ ነበረ። በእርግጥም በአሁኑ ሰዓት ታስሯል። የታሰረበት ምክንያት ደግሞ እየተጣራና ምርመራ ላይ ነው የሚገኘው። ለማንኛውም ለመታሰሩ እንደ አንድ ምክንያት የተጠቀሰው ከፋኖ ጋር ግንኙነት አለ በሚል ነው ማለት ነው። ፍቅር ሲዝም ሃይማኖት ብዙ አከራካሪ ጉዳዮች አሉት። በእርግጥ ብዙ ሰዎች እንደ ቀልደኛ ነው የሚመለከቱት። እሱ ግን ነገሩን ለአመታት ይዞ ዘልቆበታል ማለት ነው። በእርግጥ ብዙ ተከታታዮች የሉትም። ነገር ግን ራሱን በመግለጽ ቲክቶክ ላይ በመውጣት የተለያዩ ሀሳቦችን በመስጠት ይታወቃል። ባዶ እግርም በመሄድ ነጭ ካባን በመልበስ የራሱ የእጅ ምልክትን በመፍጠር ሃይማኖቱን ለማጠናከር የራሱን ጥረት እያደረገ የሚገኝ ሰው ነው ማለት ነው። የመንግስት ሰራተኛም ነበረ። የተመረኩት በሶሺዮሎጂ ነው ብሏል። ለማንኛውም ከዚህ በፊት ከእሱ ጋር የነበረንን ቆይታ አጠር አድርገን እናሳያችሁ።
ሀገሪቱ ላይ ሊፈጠር የቻለው በአመራሩ ምክንያት ነው። አመራሩ በሙሉ መነሳት አለበት። በአብዛኛው 80% ፈጽሞ የሚሰራውን የማያውቅ በፊት የወያኔ ስርዓት የነበረ አመራር ስለሆነ ችግሩን ሊቀርፈው አልቻለምና፣ ስለዚህ በዚህ ጉዳይ ላይ በእውነት እንደ መንግስትም ቢታሰብበት እንደ ሰራተኛም ብታስቡበት እላለሁ። ምክንያቱም ችግሮቻችንን እኔ ተምሬ ተምሬ ረጅም ዓመት ተምሬ የምሰራውን ስራ ቁጭ ብዬ ከእናንተ ጋር ቁጭ ብዬ
ምን ነበር ያጠናው ደምሰሽ? ምን ነበር ያጠናው?
ስለዚህ ልናውቅ እኔ ሶሺዮሎጂ ነው የተማርኩት።
ግን እኔ በቃ እኔ አሁን መሾም ነበረብኝ ብዬ ነው የማምነው። እንደ ስራዬ፣ እንደ ብቃቴ፣ እንደ ችሎታዬ እዚህ ጋር ሹመት ምናምን ጉራ ሳይሆን እችላለሁ ብዬ ስለማምን እችለዋለሁ፣ የበለጠ መስራት እችላለሁ፣ ችግሩን ማየት እችላለሁ። እኔ አሁን እነሱ ውስጥ ብገባ እናገራቸው ነበር። እኔ አሁን ብሾም ለምሳሌ ራሳቸው ከሹመቶቹ ጋር ብሆን ችግር ይሄ ነው ብዬ ስለምናገረው እንደኔ አይነት አይሾሙም። እንደኛ አይነት የተለየ ሀሳብ ያለው ሰው ከሹመቶቹ ጋር መቀላቀል አለበት። የዛ ጊዜ ማሰብ ይጀምራሉ እነሱ ራሱ። ስለዚህ ችግሮችን እያገኘን እንመጣለን። እንደኛ አይነት ሰው ሲሾም ነው ስራው የሚሰራው። እችላለሁ ስል እኔ ጉራ ሳይሆን በእርግጠኝነት ከብዙዎቻችሁ ስለምሻል እርግጠኛ ነኝ። ይህ ጉራ
ሶሺዮሎጂን ፈልገኸው መርጠኸው ነው የተማርከው?
አዎ።
የት ነበር ያጠናኸው?
ኢግኑ ነው የተማርኩት፣ ኢንዲራ ጋንዲ National Open University።
የት ሀገር ነው? ህንድ ሀገር። እሺ። ሌላው አንዳንድ ከሚነሱበት ጥያቄዎች መካከል ፍቅር ሲዝም እንደ እንግዲህ ዋና አንኳር ሀሳቡን እናንሳው ብዬ ነው። ፍቅር ሲዝም አቋም የለውም እና በተለያዩ ጊዜ እንደ ወቅቱ የመሆን ጉዳይ አለ። ይሄ እንደ አንድ ችግር ብዙዎች አንስተው የሚተቹት ጉዳይ ነው። አንተ እዚህ ላይ ያለ ምላሽ ምንድን ነው?
አቋም አይደለም ያለው ፍቅር ሲዝም፣ በጣም ከፍተኛ አቋም፣ በጣም በእኛ ሃይማኖት አቋም የለውም ሲባል በምን ዙሪያ ላይ አቋም አለው?
አቋም አለው ነው የለውም?
ሙሉ ለሙሉ አቋም አለው።
አዎ፣ በተለያየ ጊዜ ግን የምታነሳቸው የተለያየ ሀሳቦች አሉ።
አይደለም።
ምናልባት እነዛ ይሆኑ?
አይደለም። ምናልባት አዎ እሱ ሊመስላችሁ ይችላል። አሁን ለምሳሌ ሲኦል የለም ተብዬ ነበረ። ጸለይኩኝ። ግን እኔ ብዙ ጩኸቶች አዎ፣ ሲኦል የለም።
ሲኦል የለም ያለክ ማለት ነው?
መጀመሪያ ሲኦል መጀመሪያ ልክ ሁሉም ነቢያቶች ጸልየው ነው ሲኦልን የፈጠሩት። ታላቅ ነቢ ሲመጣ ሲጸልይ ይሆንለታል ሁሉም ነገር። እና አሁን ሲኦል ግን ሲኦል በአጠቃላይ 500 ዓመት እንዲደረግ ጸለይኩኝ። ከዛ 500 ዓመትም እያለ በጣም ከፍተኛ ጩኸት ይሰማኛል። ድምፅ ሲኦል ላይ ያሉ ሰዎች ይጮዋሉ እያሉ ድምፃቸው በጣም እየረበሸኝ ስለነበር ጸለይኩኝ። አሁን በድጋሚ ሲኦል ተሰረዘ።
ውድ የጎልደን ሚዲያ ተከታታዮቻችን፣ ከሰሞኑ ከነበሩ አነጋጋሪ ጉዳዮች መካከል እነዚህ መራርጠን ወደ እናንተ ያቀረብንላችሁ ዋና ዋና ነገሮች ናቸው። ስለምትከታተሉን፣ ስለምትደግፉን እጅግ አድርገን እናመሰግናችኋለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። እንዲሁም ደግሞ እንድንሰራላችሁ የምትፈልጓቸው ስራዎችም ካሉ comment ላይ አስፍሩልን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እጅግ አድርገን እንወዳችኋለን። ሰናይ ጊዜ ይሁንላችሁ።